ዶክተር ጽጌረዳ ክፍሌ እባላለሁኝ። የፌዴራል HIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ዋና ዳይሬክተር ነኝ። እንኳን ለ2013 አዲስ ዘመን በሰላም በጤና አደረሰን። በሀገራችን በስፋት ተሰራጭተው ከሚገኙ ተላላፊ በሽታዎች አንዱና ዋነኛው HIV ኤድስ መሆኑ ይታወቃል። HIV ኤድስ በግለሰብ ደረጃ ከሚያደርሰው ሕመም፣ ስቃይና ሞት ባሻገር በቤተሰብና በማህበረሰብ ደረጃ የሚያደርሰው ማህበራዊና ኢኮኖሚያዊ ቀውስ እጅግ በጣም ሰፊ እንደሆነ ባለፉት ዓመታቶች ያሳለፍናቸው ገጠመኞች እና የተመዘገቡ ናቸው። በዚህም መሰረት የስርጭቱን ስፋት፣ የቀውሱን ስፋት ለመግታት በርካታ የሆነ ስራ ተሰርቷል። በተለይም ደግሞ በዘርፈ ብዙ ምላሽ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ ሚዲያ እና ከሁሉም በላይ ማህበረሰቡን በስፋት ያሳተፈ ሰፋፊ ስራዎች ተሰርተዋል። ይህ ዘርፈ ብዙ ምላሽ ስራም በተቀናጀና በተናበበ መልኩ በጋራ እቅድ በማውጣት በጋራ አፈጻጸሙን በመከታተል እየተሰራ አሁን የደረስንበት ደረጃ ላይ ተደርሷል። በአሁኑ ሰዓት በሀገራችን ከ669 ሺህ በላይ የሚሆኑ ቫይረሱ በደማቸው የሚገኝ ወገኖች አሉ። ከነዚህም 669 ሺህ ውስጥ ከ500 ሺህ ያልበለጡት ብቻ ናቸው በጸረ HIV መድኃኒት ሕክምና ላይ የሚገኙት። የተቀሩት ተመርምረው ራሳቸውንም ያላወቁ ወደ ሕክምናም ያልመጡ ናቸው። ከዚህም በተጨማሪ በየዓመቱ ከ15 ሺህ በላይ የሚሆኑ አዳዲስ በHIV የሚያዙ ወገኖች አሉን። እዚህ ላይም ጨምሮ በየዓመቱ ከ10 ሺህ በላይ የሚሆኑ በኤድስ ምክንያት ህይወታቸውን የሚያጡ አሉ። በዚህ በዘረዘርኩት ችግር ውስጥ ከፍተኛ ተጠቂ የሆኑት ሴቶች፣ ወጣቶችና ህጻናት ናቸው። ተመርምረው ራሳቸውን ባለማወቅም በጉድለት የሚታየው ይሄው የህብረተሰብ ክፍል ነው። ውጤቱንም ካወቀ በኋላ ወደ ሕክምና በሚፈልገው መልኩ ያልገቡት እነዚሁ የጠቀስኳቸው የማህበረሰብ ክፍል ናቸው። በአጠቃላይ በሀገራችን የHIV ስርጭት ምጣኔ 0.9% ነው፣ 0.9%። ይህ ሀገራዊ ምጣኔ ቢሆንም ከሁለት ክልሎች ወይም ከሶስት ክልሎች በቀር አብዛኛው የሀገራችን ክልሎች የስርጭት ምጣኔያቸው ከ1% በላይ ነው። በዓለም ጤና ድርጅት መስፈርት የስርጭት መጠን ከ1% በላይ ሲሆን በወረርሽኝነት ይመዘገባል። ስለዚህ በርካታ ክልሎች ብዙ ያልተቸገሯቸው ችግሮች እንዳሉ ያሳየናል። እነዚህን ችግሮች ለመፍታት ቅድም በጠቀስኩት ሶስት ዋና ዋና ምሰሶዎች ዘርፈ ብዙ ምላሽ የተለያዩ ሴክተር መስሪያ ቤቶችን፣ መንግስታዊ፣ መንግስታዊ ያልሆኑ ሲቪክ ማህበራት፣ የሃይማኖት ተቋማት፣ ሚዲያው፣ ማህበረሰቡ በዋናነት ተቀናጅቶ እየተሰራ እስካሁን እንግዲህ ቀደም ሲል በነበሩት አመታቶች ከነበረው ከፍተኛ የምጣኔ መጠን ወደ 0.9 ደርሰናል። ነገር ግን አሁንም ከችግሩ አልተላቀቅንም። በተለይም ደግሞ በየደረጃው ያለው የኤድስ ምክር ቤት ከክልል እስከ ወረዳ ድረስ እስከ ቀበሌ ድረስ በእኩልና በእኩል ፍጥነትና በእኩል አፈጻጸም ቁመና ላይ ስላልሆነ ቅድም የጠቀስኩትን የክልሎች በወረርሽኝ ውስጥ አለመውጣት ምጣኔ ያሳያል። ከዛም ባሻገር በአሁኑ ወቅት በዓለም አቀፍ ደረጃም በሀገራችን ደረጃም የተከሰተው የኮቪድ-19 ወረርሽኝ ከፍተኛ ተጽዕኖ አሳድሯል። ለረጅም ዓመታት የግንዛቤ ማስጨበጫ የትምህርት ስራዎች ተሰጥተዋል ለማህበረሰባችን። ነገር ግን እነዚህ ስራዎች የሚፈለገውን የማህበረሰብ የባህሪ ለውጥ አላመጣም። እነዚህ ችግሮች ናቸው እንግዲህ በአጠቃላይ ያስቀመጥናቸውን ግቦች እንዳንሻገር ፈተና የሆነብን። የኮቪድን ተጽዕኖ ስዘረዝረው በኮቪድ-19 ወረርሽኝ ምክንያት በርካታ ዓለም አቀፍም አገር አቀፍም አጋሮችና ባለድርሻ አካላት ትኩረታቸው ሙሉ በሙሉ ወደ ኮቪድ ወረርሽኝ ስለነበረ በተወሰነ መልኩ ተጽዕኖ አሳድሯል። ያው በየጊዜው እየተስተካከለ የመጣ ነገር ቢኖርም በየደረጃው ያለው አመራርና የጤና አገልግሎት ሰጪ ተቋማትም ትኩረታቸው ኮቪድ ላይ በመሆኑ የተወሰኑ ተጽዕኖ ፈጥሯል። ሚዲያውም እንደዛው። በአጠቃላይ በኮቪድ ተጽዕኖ ውስጥ በቫይረሱ በደማቸው ያሉ ወገኖችን ሕክምና ላይ ያሉትም ወረርሽኙን በመፍራት ወደ ጤና ተቋማት የመምጣት መቆራረጥ ስላለ መድኃኒታቸውን የማቆራረጥ ሁኔታም በስፋት ታይቶ ነበረ። ያው በየጊዜው በሚደረጉ ክትትሎችና ግምገማዎች፣ ድጋፎች እነዚህ ችግሮች ለመቅረፍ ተሰርቶ የተሻለ ውጤት እየታየ ነው። ቅድም እንደጠቀስኩት የኤችአይቪ ኤድስ ስርጭትን ለመግታት የአንድ ዓመት የ2 ዓመት ስራ ብቻ አይደለም፣ የበርካታ ዓመታት ስራና ውጤት ነው እዚህ ያደረሰን። ነገር ግን ለ2030 የተቀመጠውን ራዕይ ከኤድስ ነፃ፣ ከኤችአይቪ ኤድስ ነፃ የሆነች ሀገር ለማየት የምንችልበትን ግብ ለመድረስ ብዙ ስራዎች መስራት ይጠበቅብናል። ጊዜው አጭር ነው። በተለይም ደግሞ ባለፈው ዓመት ሶስቱን ዘጠናዎች ለመድረስ ያደረግነው ሰፊ ስራ ውጤታማ ነው ብለን እናምናለን። ሶስቱ ዘጠናዎችን ሙሉ ለሙሉ ባንደርሳቸውም ግን የተቃረበ ውጤት አለን። በዚህ በኮቪድ ወረርሽኝ ተጽዕኖ ኤችአይቪ ኤድስ በደንብ ትኩረት ተሰጥቶት እንዲሰራ በየሳምንቱ የሚደረግ አገራዊ ከክልሎች ጋር የምክክር መድረክ አለ፣ በ virtual በዙም። በዛ ላይ አፈጻጸሞች እየታዩ ከፌዴራል እስከ ቀበሌ ድረስ የድጋፍ እና ክትትል ስራዎች በተለይ ደግሞ በባለሙያ የተደገፈ ክትትል እንዲሆን ተወርዶ የሚሰራ ስራ ስለነበረ በርካታ መሻሻሎች ከተጽዕኖ እንድንወጣ አግዘውን መሻሻሎች ታይተዋል። እንግዲህ እነዚህን ሁሉ ችግሮች ለመውጣት ትኩረት እና ቀጣይ አቅጣጫ ያስፈልጋል። በቀጣይ የትኩረት አቅጣጫችን ሊሆኑ ይገባል ብለን ያስቀመጥናቸው አንደኛው በየደረጃው ያለው አመራር ኮሮናን ከመከላከል ጎን ለጎን ይሄ መጠነ ሰፊ የሆነውን የኤችአይቪ ኤድስ ስርጭት ችግር እኩል ትኩረት ሰጥቶ በጋራ በተናበበ እቅድ መሰራት አለበት። የጠቀስኳቸው መንግስታዊ የሆኑ ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች፣ የሲቪክ ማህበራት፣ ሚዲያ፣ ህብረተሰቡ አንድ ላይ ተናቦ መስራት አለበት። በተለይም ደግሞ በቀጣይ ዓመታት ያስቀመጥነው እንደ ሀገር ቅድም የጠቀስኩት የተለያየ ስርጭት ቢኖርም ከፍተኛ የስርጭቱ መጠን ያለባቸው ወረዳዎች አሉ፣ መካከለኛ አሉ፣ ዝቅተኛ አሉ። በተለይ ከፍተኛና መካከለኛ የስርጭት መጠንና ተጋላጭ የህብረተሰብ ክፍል ያለባቸውን ወረዳዎች ትኩረት ሰጥተን ለመስራት የ2013 አንዱ የትኩረት አቅጣጫችን ነው። በሁለተኛ ደረጃ በየጤና ተቋማቱ ያለው ኮሮናን ከመከላከል ጎን ለጎን ለኤችአይቪ መከላከልና መቆጣጠር የተቀመጠው የጤና አገልግሎት በጥራትና በስፋት መሰጠት አለበት። የጤና አገልግሎት ሰጪ ተቋማት አንዱ የትኩረት አቅጣጫቸው ሊሆን ይገባል። ሌላው በደማቸው ውስጥ ቫይረሱ ያለባቸውና መድኃኒት እየወሰዱ ያሉ ወገኖችም መድኃኒታቸውን ሳያቆራርጡ በተቀመጠላቸው አዲስ መመሪያ ቀደም ሲል በየወሩ በየ2 ወሩ የሚወስዱ የነበሩት መድኃኒት ምንም የጤና እክል ከሌላቸው በ6 ወር እንዲወስዱ ስለተደረገና ለዚህም በቂ የሆነ አቅርቦት ስለተዘጋጀ መድኃኒታቸውን ሳያቆራርጡ በመሀልም የጤና እክል ካላቸው በመደወልም ይህንን system ኡን በደንብ ተዘርግቶላቸዋል ከጤና ተቋም ድረስ በመሄድም ከኮሮና ራሳቸውን እየጠበቁ ሕክምናቸውን እንዲከታተሉ በጥብቅ ክትትልና መደገፍ እንደሚያስፈልግ ነው በትኩረት ያስቀመጥነው። በሶስተኛ ደረጃ ተጋላጭ የህብረተሰብ ክፍል የምንላቸው ራሳቸውን ኤችአይቪ ምርመራ በማድረግ ራሳቸውንም ከኮሮና በመጠበቅ ለኤችአይቪ ተጋላጭ እንዳይሆኑ በጤና ባለሙያ የሚሰጠውን ምክርና አገልግሎት መጠቀም መቻል አለባቸው። ነፍሰ ጡር እናቶች በተቀመጠው አግባብ መሰረት ተከታታይ የሆነውን የእርግዝና ክትትል ሕክምና ማድረግ አለባቸው። በጤና ተቋማት ብቻ መውለድ አለባቸው። ይህን በማድረጋቸው ከቫይረሱ ነፃ የሆነ ልጅ እንዲወልዱ ይታገዛሉ። በዛም መስፈርት መሰረት ያስቀመጥነውን ከኤድስ ነፃ የሆነች ኢትዮጵያን ለማየት የሚያስችለን በመሆኑ በጤና ባለሙያዎች የሚሰጡትን ምክር እና የሕክምና አገልግሎትም ተግባራዊ በማድረግ ኃላፊነታቸውን ሊወጡ ይገባል። ከዛ በተጨማሪ ተቀናጅቶ መስራት፣ ተናቦ መስራት፣ ያለውን ውስን ሀብት በአግባቡ ለሚፈለገው ነገር መዋል ዋነኛ አንኳር ወይም center የምንለው ነው ለአፈጻጸማችን የሚረዳ። እስከ ዛሬም በተናበበ መልኩ በመስራታችን ነው እዚህ ደረጃ ላይ የተደረሰው የሚል ግምገማ ስላለን፣ ስለዚህ እንግዲህ በአዲሱ ዓመት ዜጎቻችንን ከኤችአይቪ ኤድስ እና ከኮሮና የምንታደግበት ጤናማና አምራች የሆነ ትውልድ ለመፍጠር የሚያስችል ሰፋፊ ስራዎች የምንሰራበት፣ በተለይም ደግሞ እንደ ፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የኤችአይቪ ኤድስ ስርጭትን በሀገራችን ከምን ጊዜውም በበለጠ ለመግታት የምንሰራበት እና የኢትዮጵያ ማህበረሰብ የጤና ችግር የማይሆንበት ደረጃ ላይ ማድረስ የምንችልበትን ስራዎች የምንሰራበት እንዲሆን እየተመኘው ለመላ ኢትዮጵያ ሕዝብ የሰላም፣ የጤና፣ የእድገትና የብልጽግና ዓመት እንዲሆንልን እመኛለሁ።